በዚህ መሃል ትናንት ሐምሌ 3 ወደ ቃለ ሕይወት ኩሪፍቱ ማዕከል በመግባት እዛ ግቢ ያሉትን ሰራተኞች በማባረር፣ በማሸማቀቅ፣ ጥበቃዎችን በማባረር እንደዚህ አይነት ተግባር ፈጽሟል። ፊት ለፊት ያሉ የሚፈልጓቸውን ቦታዎች ችካል ተክለው አንድ ባለሀብት ጠርተው ድንበር እስከዚህ ድረስ ነው፣ ይሄን ያንተ ድንበር ማጠር ትችላለህ ተብሎ ወታደር ይዘው አድርገዋል። ይሄ ታሪካዊ ቅራኔ በህዝብና በመንግስት መካከል ይፈጥራል። መታወቅ ያለበት ነገር ይሄ ነው። አንተውም ቦታውን ለወሰዱ አካላትም ቤተክርስቲያን ከቤተክርስቲያን ተቀምቶ ተቆርሶ ለተሰጣቸው አካላትም ከባድ ነው። ለሚያለሙትም አካላት ጥያቄውን የልጅ ልጅ ድረስ ከዘመን ዘመን የሚሻገር ጥያቄ አድርገን እንተዋዋለን እንጂ ይሄ ጥያቄ መቼም የሚቋጭ አይደለም። እንደዚህ አይነት issue ዎች የህልውና ጉዳዮች ስለሆኑ አንተውም። ነገር ግን ይሄ ችግር ሲፈጠር ግቢ የገቡት ሰዎች ጋር ሌላ ግብግብ ፈጥረን በሰውና በንብረት ላይ ጉዳት እንዲደርስ ስለማያስፈልግ የካውንስሉ ከፍተኛ አመራሮች በዚህ ጉዳይ ላይ ተመካክረው ለሚመለከታቸው መንግስት አካላት በማመልከት ፍትህ ስርዓቱ እንዲከበር እናደርጋለን የሚል ተይዞ የህግ ባለሙያዎች ከትላንት ጀምሮ የተጀመረውን የፍርድ ቤት ሂደት የማስቀጠልና ቦታው ላይ ያቀረብነው ጥያቄ እስኪመለስ ድረስ ቅሬታችን ለፍርድ ቤት ማቅረብ፣ በተጨማሪም ለሚመለከታቸው አስተዳደር አካላት በማቅረብ ውሳኔ እንዲሰጥ እየተሰራበት ነው የሚገኘው። በተለያዩ ቦታዎች እንዲህ አይነት ችግሮች አሉ። መቼ ነው የሚቀረፉት? እንግዲህ እንደ ሀገር አመለካከታችን የህሊና ውቅራችን ሊቀየር ያስፈልጋል። እምነት እኩል ነው። ሃይማኖት እኩል ነው። የሃይማኖት ነጻነት በሀገራችን አለ ብለን ካበቃን እኛ ቁጥራችን አናሳ በሆነባቸው አካባቢዎች ላይ ልንሰደድ ልንገፋ አይገባም። ወይም ከተማውን የሚያስተዳድረው ባለስልጣን የወንጌል አማኝ ተከታይ ባልሆነበት፣ ከንቲባው ወይም አስተዳዳሪው የወንጌል አማኝ እምነት ተከታይ ባልሆነባቸው ቦታዎች ላይ ልንገፋ አይገባም ብለን እናምናለን። እዛ የተቀመጠው ባለስልጣን እምነቱን ሳይሆን ማራመድ ያለበት የመንግስትን ስርዓት ነው። አሁን እየተደረገ ያለው ባለስልጣናት እምነታቸውን መሰረት በማድረግ የወንጌል አማኝ የሚባለውን ተቋም ቤተ ክርስቲያን ከስር ከመሰረቱ ማጥፋት ነው። ይሄ በደርግ አልተቻለም። ወንጌል በባህሪው ሲያሳድዱት የሚበዛ፣ ሲያቃጥሉት የሚሰፋ እንጂ አንድ ከንቲባ ተነስቶ የሆነ ቦታ ስለቀማ የሚዳፈን ወንጌልም የለም፣ የሚጠፋ ወንጌልም የለም። ይሄ ሊታወቅ ይገባል። በመጣንበትም በሀገራችን ኢትዮጵያ ባለን ታሪክም ስደት ነበረ፣ ግርፊያ ነበረ፣ ቅሚያ ነበረ፣ ጭካኔው ነበረ። ግን ወንጌል አለ። ዛሬም ቤተክርስቲያን አለ። አሁን ቤተክርስቲያን የሚያሳድዱ ሰዎች እነሱ ይጠፋሉ፣ ወንጌል ደግሞ ይቀጥላል። ትውልዱ ይህንን ሀሳብ ይዞ ያስቀጥላል። ጥያቄያችንም እንቀጥላለን። እነሱም ተጽዕኗቸውን ቢያቆሙ ጥሩ ነው። ካላቆሙ እነሱም ይቀጥላሉ፣ እኛም እንቀጥላለን። ግን አቤት ማለታችንን መሞገታችንን እስከምን ድረስ ነው የሚለው ምናልባትም ሰላማዊ ሰልፍ እስከ መውጣት ድረስ ህገ መንግስታዊ መብታችንን እናስከብራለን ማለት ነው። ህዝቡ ባለበት ስፍራ ሁሉ በመላ ሀገሪቱ ለቤተ ክርስቲያን ድምፅ በመሆን ሰላማዊ ሰልፍ እስከ መጥራት ድረስ ህገ መንግስታዊ መብታቻችንን እናስከብራለን ማለት ነው። Normally በወረቀት ተናግረን መግለጫ ብቻ ሰጥተን የአንድ ቀን የአንድ ሳምንት መግለጫ አድርገን የምናቆመው እንዳልሆነ በዚህ አጋጣሚ እንድታውቁ ያስፈልጋል።